ሰዎች እንግሊዝኛ ቋንቋ የንባብ ህግ የለውም ይላሉ። የንባብን ህግ ብዙ ጊዜ በትምህርት ቤትም በእኛ ሀገር ያን ያህል ትኩረት ተሰጥቶት ስለ pronunciation በምን መልኩ እንደሚነበብ ግልጽ የሆነ መረጃ ብዙ ሰው የለውም እና እዛ ላይ ያተኮረ ቪዲዮ ነው ዛሬ የሰራሁላችሁ። የንባብ ህግ especially ጀማሪ ለሆኑ ተማሪዎች የሚያገለግል ቪዲዮ ነው። እስከ ቪዲዮ ፍጻሜ ከኔ ጋር ይቆዩ።
English, a brighter future we have found.
ዛሬ እንግዲህ ስለ A ፊደል ነው የምናየው። ይቺ A የምንላት ፊደል እንደ አገባቧ መጠን ወይ ደግሞ እንደ አገባቧ ሁኔታ በተለያየ መንገድ ሊነበብ ይችላል። እንደ ኦም ሊነበብ ይችላል። እንደ ኤም ሊነበብ ይችላል። ብዙ ህጎች አሉ። ነገር ግን መሰረታዊ የሆኑት አራት ህጎች ናቸውና እነሱን አራት ህጎች ዛሬ ያሳያችኋለሁ። የመጀመሪያ ህግ እቺ A ፊደል ሁለት ተነባቢ መካከል ከገባች ድምጿ እንደ አ ተደርጎ ነው የሚነበበው። አ የሚል ድምፅ የሚኖራት ማለት ነው። ለምሳሌ pan፣ P ተነባቢ ነው። ከዛ A አለ፣ ከዛ N አለ። ስለዚህ ፓን ብለን ነው የምናነበው ማለት ነው። ሁለተኛ man፣ cats፣ rat፣ mat፣ that። A እንዴት ነው የምትነበበው? እዚህ ሁለት ተነባቢ መካከል ሲገባ እንደ አ ተደርጋ ሁለት ተነባቢ መካከል ሲገባ፣ ይሄ የመጀመሪያው ህግ ነው። ነገር ግን ይሄንን ህግ የሚጥሱ ብዙ ያልሆኑ ጥቂት ቃላቶች አሉ። ለምሳሌ say ብንል SAY ነው፣ ሁለት ተነባቢ መካከል ነው። ምንም እንኳ Y C የሚባሉ ቢሆንም ግን እንደ አህ ሳይሆን እንደ እህ ነው የሚነበበው። ህግ የሚጥሱ አሉ ማለት ነው። ስለዚህ 100% ይህ ህግ ይሰራል ማለት አይደለም፣ ግን ወደ 80% ለሚሆኑ ቃላቶች ያገለግለናል። Another example, saw፣ SAW፣ saw አለ፣ saw። Okay, I saw the man yesterday. I saw the man yesterday. Want, want አንልም፣ want። I want to be teacher. I want to be teacher. I want to be teacher። ገባችሁ የለ? ህግ የሚጥሱ አሉ ማለት ነው። Exceptionals, there are some exceptionals። ይሄ ደግሞ የሆነው ለምንድን ነው? እንግሊዝኛ ከተለያዩ ቋንቋዎች ቃላትን ስለሚዋስ normally እሱ ያለውን ህግ ይጥሳሉ እነዛ ቃላቶች። ሌላኛው ህግ, and the second rule is if we have this consonant and A and again consonant and ends with E, A letter will have E sound። ለምሳሌ ቅድም mat ብለን ያነበብነው ምን ይሆናል? Met ይሆናል። ቅድም rat ብለን ያነበብነው red ይሆናል። Okay, look, save፣ get፣ hate። አያችሁ የለ? ምን አይነት ድምፅ ይኖራል ማለት ነው? ቅድም አ ያለው A ፊደል ኢ የሚል ድምፅ ይኖረዋል ማለት ነው። አሁንም exceptionals አሉ። በዚህ ህግ ምንም እንኳን የቃላት አገባባቸው ተመሳሳይ ቢሆንም ይህን ህግ የማይከተሉ አሉ። ለምሳሌ have ን ብናይ ሄቭ አንልም። E መጨረሻ ላይ ስላለች have ነው የምንለው። እንዴ air አንልም፣ are ነው የምንለው። ሶስተኛው ህግ consonant plus A ከዛ መጨረሻ ላይ double N ከሆነ፣ right, double N ልክ እንደምታዩት ከሆነ A ኦ ድምፅ ነው የሚኖራት ማለት ነው። Like all፣ small፣ call፣ fall፣ mall። አያችሁ አይደለ? ኦ ድምፅ ይኖራል ማለት ነው። እዚህ ጋርም ህግ የሚጥስ ደግሞ አለ። ለምሳሌ shall ብንወስደው SH A ብለን double L ከኋላ መጥቷል። ነገር ግን ሾል shall አንልም። These are exceptionals፣ ግን ጥቂት ስለሆኑ ሊሸመደዱ ይችላሉ እነዚህ ማለት ነው። Gallop ብንል double L አለው፣ ግን ጎ ብለን ጎሎፕ አለ gallop ነው የምንለው። There are some exceptionals. And the fourth one is if we have consonant plus A plus Y, then it will have A sound. ለምሳሌ pay, pray, you see, play, stay, day, say። እነዚህ ደግሞ ኤ ብለን እንጠራቸዋለን ማለት ነው። Very nice። አሁን በመቀጠል ደግሞ ከዚህ በፊት በሰራው ቪዲዮ ላይ አዳዲስ ቃላትን ለመያዝ የቃላትን ዝምድና ፈጥረን categorize አድርገን ባላቸው ዝምድና መሰረት በቀላሉ በአእምሯችን ውስጥ እንዲመዘገቡ እናደርጋለን ብለናል። ስለዚህ በአነባበባችሁ መሰረት ደግሞ አሁን ያልኳችሁን እነዚህ ያስተማርኳችሁን የቃላት ትርጉም ምናልባት እነዚህ ቃላቶች አዳዲስ ከሆኑ በቀላሉ ወደ አእምሯችሁ እንዲገቡ እንዲያዙ ስለሚረዳችሁ ትርጉማቸውን እኔና ይህን ቪዲዮ እንጨርሳለን። The first one is mat ምንጣፍ ማለት ሲሆን rat is አይጥ፣ ከዛ nap የቀን እንቅልፍ ወይ ደግሞ ሽልብታ፣ pan ምጣድ፣ fan ደጋፊ፣ not fun but fan ደጋፊ ማለት ነው። I'm fan of Arsenal, I'm fan of Manchester። Tax ግብር። እነዚህ ደግሞ these are exceptions። በዚሁ ልክ እንደ A መካከል ይዞ መጥተው ነገር ግን A አ ሳይሆን በሌላ መልኩ ስትነበብ ማለት ነው። So these are exceptions and we have say here, not ሳይ። Say ማለት ማለት ሲሆን saw የ past form of see, saw ሊሆን ይችላል፣ መጋዝም ሊሆን ይችላል። Want መፈለግ ይሆናል። እነዚህ exceptions ናቸው። And when we come to rule number two, if we have consonant then A in the middle then another consonant፣ ከዛ E መጨረሻ ላይ ስትመጣ ቅድም እንደነገርኳችሁ እቺ A ምን አይነት ድምፅ ይኖራታል? ኢ ድምፅ ይኖራታል ማለት ነው። Like we say mate። ስለዚህ mate ማለት ወዳጅ ማለት ሲሆን rate ዋጋ ወይ ፍጥነትም ሊሆን ይችላል። Nap ማጅራት፣ gate በር፣ save መቆጠብ፣ late ማርፈድ። እዚህ ጋርም exceptions አሉ ይህንኑ ህግ ተከትለው ነገር ግን በዛ መልክ የማይነበቡ። We have have አለኝ ለማለት ባለቤትነትን ለማሳየት። We have are, so not air, not have, we no pronounce them as have and are. And under rule number three we have A double L አስከትሎ ሲመጣ ማለት ነው። Like we say all ሁሉም ማለት ነው። Hall አዳራሽ፣ fall መውደቅ፣ tall ረጅም፣ call መደወል ወይ መጥራትም ሊሆን ይችላል። Call on him, call on her። Small ትንሽ። እንግዲህ A አንዳንዴ L ን አስከትላ መጥታ እንደ ኦ ላትነበብ ትችላለች። We have some exceptions. English is full of exception። So እነዚህ ብዙ ስላልሆኑ መሸምደድ እንችላለን፣ በአእምሯችን መያዝ እንችላለን። ይህ ህግ ባይገዛቸውም ማለት ነው። So we just pronounce this as not shall but shall. This gallop. These are exceptions. And finally, the fourth one is we have where we have a consonant and A in Y at the end, it will have A sound ቅድም እንዳየነው። So pay ያለ እዚህ ጋር pay ማለት መክፈል ማለት ነው። Today ዛሬ፣ pray መጸለይ፣ stay መቆየት፣ day ቀን፣ say ማለት። እንግዲህ በዚህ መልክ እነዚህ አሁን በንባባቸው መሰረት የሆነ ዝምድና ስላላቸው እነዚህን ቃላት ምናልባት ማናቃቸው ከሆነ አንድ ላይ ለመያዝ ይመቸናል ማለት ነው። This is a nice way to learn the meaning of new words. Very nice. ትርጉማቸውን አይተናል። That's really wonderful። አሁን activity ልስጣችሁ። ልክ እኔ ባስተማርኳችሁ መሰረት እነዚህን ህጎች እኔ ከተጠቀምኳቸው ቃላቶች ውጪ ያሉ ቃላቶችን በመጠቀም እናንተ ደግሞ አሁን ቃላት ወደ ታች ጻፉ እስቲ። በዚህ ህግ መሰረት የሚሄዱ እናንተ የምታውቋቸውን ቃላቶች ይህን ቪዲዮ በማቆም ወደ ታች አስፍሩ። እንለማመድ በዛ መንገድ። Good, thank you። አቁማችሁ የተወሰነ ቃላትን እንዳገኛችሁ ተስፋ አደርጋለሁ። ምክንያቱም እንግሊዝኛ practice ስለሚፈልግ፣ ልምምድ ስለሚፈልግ እያቆማችሁ ብዙ ቃላትን እያሰባችሁ በዚህ መሰረት እያዛመዳችሁ እንደምትጽፉ ተስፋ አደርጋለሁ። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስላል። Thank you for watching and see you soon.